የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሶፊ ተይ፣ እንደዚያ
ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። በጣም እኔ እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስብሽ ግን
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼን ሰላም ሰላም ብያችኋለሁኝ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ሁላችሁንም በዓለም ዳርቻ ያላችሁ ኢትዮጵያውያን ሁላችሁንም ከልብ ነው የማመሰግነው። ሰላም ሰላም ብያችኋለሁ። በዚህ አጋጣሚ እንግዲህ አዲስ የሆናችሁ subscribe በማድረግ፣ ነባሮቹ ደግሞ ያው እንደተለመደው በ comment ና በ share በ like አበረታቱኝ እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳያችሁት በሁለቱ ፍጥጫ መጥቼላችኋለሁኝ። እንግዲህ ሶፊና ሚሪና ፍጥጫ ላይ ደርሰዋል ማለት ነው። እንደ ቀልድ የታየ ነገር ወደ ከባድ ነገር እየተመለሰ ነው። ድራማው አላለቀም። እናንተ ምን ትላላችሁ? እንግዲህ ሶፊ ሰሞኑን አስተላልፌላችሁ ነበር፣ ጠፍታ ነበር። በአክስቷ ቤት ተገኝታለች። በአክስቷ ቤት ተገኝታ ግን ያለችውን እንግዲህ መለስ ብላችሁ በቪዲዮዎች መመልከትም ትችላላችሁ። ከዛ በኋላ እንግዲህ እዛ መኖሯን ያወቁ ጓደኞቹ እንግዲህ ሶፊን ለመጠየቅ እዛ ድረስ ሄደው ውጭ በር አስጠርተው ስለ ሁኔታው ያናገሯት part ነው ይሄ። እንግዲህ የዚህን ያኔ እንግዲህ ምንድን እንዳለች እንግዲህ ይህ ነገር ደግሞ ሚርናን እንዳስቀየማትና ሚርናም ዝምታዋን የሰበረችበት ነው ሜሪና ማለት ነው። ይህ ምንድን ነው? ያው እንግዲህ አልመለስም ከዚህ በኋላ እኔ እሱ ጋር መኖር አልፈልግም፣ ወደ አረብ ሀገር ሊሄድ ወስኛለሁኝ፣ በቃኝ፣ አታስቸግሩኝ፣ ከዚህ በኋላ አትጠይቁኝ ስትል እንግዲህ ጓደኞቹም እንደምትሉት እንግዲህ ያሉትን ካላንቺ መኖር አይችልም፣ ለጊዜው አቅሎ ታይቶት ነበር። አሁን ግን ሊያብድ ነው፣ ምንም አልተቻለም። እኛም ከሱ ጎን እንዳለን እስካሁን ጥለነው አልሄድንም፣ አንድ ችግር ያመጣል በህይወቱ ላይ ብለን ፈርተነ እያሉ ያሉት ነገር እንግዲህ ሰምታችኋል። እሷ ደግሞ ስለ እሱ ጓደኝነታችሁ ስለ እሱ ነው እንደምታስቡት፣ ስለ እኔ ለምን አታስቡልኝም? ለእኔ የማታስቡልኝ እንዴት ነው? እኔም ያለሁበትን ችግር የማውቀው እኔ ነኝ፣ እናንተ እንዴት እንድትሉኝ ያላችሁ ስል አዎ እኔም እኮ እሱንም እኮ ጥፋተኛ መሆኑን ነግረነዋል። መቼም የሰው ልጅ ይሳሳታል፣ ይቅርታ ማለት ደግሞ ትልቅነት ነው። ስለዚህ ይቅርታ አድርጊለት እና ተመለሱ እያሉ ሲጠይቋት ተወኝ ባካችሁ፣ ከዚህ በኋላ እኔ አልችልም፣ ብዙ ለእሱ ብዬ ነው የመጣሁት፣ ለእሱ ብዬ ታግሻለሁ። የሚያደርጋቸው የሚያጠፋቸው ጥፋቶች ግን ሁልጊዜ ከጥፋቱ የሚታረም አይደለም ቶፊቅ። ስለዚህ እኔ ደግሞ ራሴን መጉዳት አልፈልግም። ራሴን እያጨናነኩኝ በሽተኛ መሆን አልፈልግም። ዘወር ብዬ የራሴን ህይወት መኖር እፈልጋለሁኝ እንጂ እንደዚህ አይነት ነገር አይመቸኝም። እባካችሁ አንድ ጊዜ እድል ስጭው፣ ለመጀመሪያ ጊዜ ከዚህ በኋላ አንጠይቅሽም፣ አንድ ጊዜ እድል ስጭው፣ እንደውልለት አሁን ሲሏት እንዳትደውሉ አልፈልግም፣ እሱም ማናገር አልፈልግም ብያችኋለሁ፣ ስልካችሁን እንዳልሰብረው ነግሬያችኋለሁ አለች። መጨረሻ ጭራሽ ደግሞ ምን ብላረፈች። እኔ እንደውም አሁን አሁን ባለፈው ቶፊቅና ሜሪና የሰሩት prank እያሉ እየሰሩ እኔም ፈቅጄ በገዛ እጄ ፈቅጄ እንዲሰሩ ያደረግኳቸውን ነገር ፎቶዎችን መለስ ብዬ ሳየው እንዴት ነው የሚተቃቀፉት፣ የተቃቀፉ የሰሩትን ነገር ሳየው አሁን እንደውም የሜሪና ልጅ የቶፊቅ ሳይሆን አይቀርም ብዬ ጠርጥር ያለሁኝ ሌላ ነገር እንዳስብ አድርጎኛል። ስለዚህ አሁን እንደውም የሜሪና ልጅ የቶፊቅ ነው ብላ ደግሞ ጉድ አምጥታ ቁጭ አለች እላችኋለሁ። እንግዲህ ይቺ ልጅ ሜሪና ደግሞ ባለትዳር ነው። ባልየው ደግሞ እስካሁን ለመሆኑ የሜሪና ባል እስካሁን ምንም አይነት ነገር ያልተናገረው ምንድን ነው የሚለው ነገር ደግሞ ያሳስባል። ምንድን ነው ይሄ ነገር እኮ የአንደኛቸውን ትዳር ብቻ ሳይሆን የሁለታቸውንም ትዳር እያበላሹ የሚገኙ እህቶች ናቸው። እና እንግዲህ ሶፊ አምርራለች። ጭራሽ የስ ልጁ የቶፊቅ ነው እያለች ተመታለች። ሜሪና ደግሞ ይህንን ድንገት ስትሰማና ስታይ ሶፊ ለቃለች። በሰላሟ ነው ወይ ብላ ስትገባ የራሷ መሆኑን አይተዋል። መግቢያ ላይ አይታችኋታል። ሜሪና የተናገረችው ሶፊ እረፊ፣ በፈጣሪ ይሁንብሽ እረፊ፣ እኔ እንደ ትልቅ አይሽ ነበር፣ አሁን ግን እንደ ትልቅ እየታየሽኝ አይደለም። የምትይውን ነገር አስተውለሻል ወይ? ስለ እኔ ብዙ ታውቂያለሽ፣ ስለ እኔ ትዳር ታውቂያለሽ፣ ብዙ ነገር ጠለቅ ብለሽ ታውቂዋለሽ። ግን አሁን ምን እያልሽ እንደሆነ ዋጋ ያስከፍልሻል። እንዴት ነው እንደዚህ የምትዩ? እና እና ደግሞ commentator ኦች ደግሞ ባካችሁ እሷ ጋር ሄዳችሁ ታበረታታላችሁ። አዎ ልክ ነሽ ሶፊ፣ አንቺ ነሽ፣ ሜሪና ናት በመሀላችሁ የገባችሁ ትላላችሁ። እኔ ጋር መታችሁ ደግሞ አስታርቋቸው ትለኛላችሁ። እኔ ለማስታረቅ ብዙ ደክሜ ያለሁኝ በምን አይነት መንገድ እንኳን ላስታርቃችሁ ብዬ ጠይቄያችኋለሁ። ስለዚህ ባካችሁ comment ኦችም ሁሉን ነገር እዛ እና እዛ እያላችሁ እያበረታታችሁ commentator ኦች ነገሮችን አታባብሱብን። መልካሙን ነገር ለመናገር ፈልጉ። እኔ comment ኦችን አነባለሁኝ። ስለዚህ እኔ ከጠረጠርሽም እኔን አትጠርጥሪ፣ ባልሽን መጠርጠር ትችያለሽ እንጂ እኔን መጠርጠር የለብሽም እንጂ ሜሪና ናት እያልሽ ትዳሬን ልታፈርሽ መምጣት የለብሽም። እኔ ትዳሬን የማከብር ነኝ፣ ባለቤቴን እወደዋለሁኝ። ጥሩ ህይወት ያለኝ ልጅ ነኝ። ስለ ልጆቼም ስለ ቤቴም የምኖረው እኔ ነኝ። ስለዚህ አንቺ አይደለሽም እየኖርሽልኝ ያለሽው። ስለዚህ ማስጠንቀቂያ ወደ ሶፊ መታለች ማለት ነው። እንግዲህ ሶፊ ማስተዋሉን ይስጥሽ፣ ይሄን ዋጋ ያስከፍልሻል እያለች ነው። ይሄ ደግሞ ዲኤንኤ መመርመር እኮ ይችላሉ። ይሄ እንደዚህ አይነት ጥርጣሬ ካለባችሁ ቀጥ ብላችሁ ወደ ዲኤንኤ ሄዳችሁ እንግዲህ ልጁም የማን መሆኑን የሚያረጋግጥ ሙሉ መረጋገጫ medical ስላለ ወደሳ መሄድ ትችላላችሁ። ይህን ነገር ግን ከባድ ነገር ነው። ሶፊዬ ግን ወርደሻል፣ አነጋገርሽ በጣም ወረደ ሆኖብኛል። ከጠበኩሽ በላይ አይን ባለቤቴ የሚያየዋል። አሁን ብዙ ሰዎች የሚያየዋል። ምን ግምት ይሰጡኛል? እንደዚህ ብለሽ የምትናገሪው መጀመሪያ የምትናገሪውን ነገር ብትናደጅም ማስተዋል አለብሽ። እኔና እሱ የተገናኘ ነው ለስራ እንጂ ለዚህ ነገር አይደለም። ግን ለስራ መሆኑ ለ prank መሆኑ ፍቃደኛ ሆነሽ ፈቅደሽልኝ እንጂ እኔ ሳንቺ ባትፈቅጅልኝ ኑሮ ከእሱ ጋር አልሰራም ነበር። እናንተ ሁለታችሁ ተነጋገሩና እናንተ ሁለታችሁ ተነጋግራችሁ ፍቱት። እማትቺ ከሆነ ደግሞ እሱን አቅርበሽ ነገሮችን በራስሽ መፍታት በእሱ ጋር መነጋገር እንጂ በሚዲያ ላይ የመጣሽ ስለ እኔ መናገር አትችይም። ጭራሽ እንደዚህ አይነት ነገር አሁን ባለቤቴ ይመለከተዋል። ይህን ነገር ወዴት እየወሰድሽብኝ ነው? የትዳሬን ጉዳይ የምወደውን ትዳሬን እያፈረሽብኝ እንደሆነ መረዳት ይኖርብሻል። ስለዚህ እኔ ተናድጃለሁ። በጣም በጣም እኔ ያልጠበቅኩሽ ነው። በዚህ ነገር ሶፊያ ተመጫለሽ ብዬ አልጠበቅኩም። እኔ ለራሴ በታቶ እንኳ በጣም ነው የተሰማኝ ከምለው በላይ ማለት እንደምችለው መመለስ የምችለው ግራ ገብቶኛል እያልኩኝ የተናገርኩት ነው። ስለዚህ ተሳስተሻል። ስለዚህ አሁንም መቀጠል የምትችይ ከሆነ ከባልሽ ጋር ቅርብ ለቅርብ ተገናኝተሽ ነገሮችን ፈተሽ መኖር ትችያለሽ። እማትችይ ከሆነ ደግሞ ከሌላ ሰው ትዳር ላይ ገብተሽ ከማበጣበጥ የራስሽን ትዳር መተው ብቻ ነው ያለብሽ። ይህን ነገር እየደጋገምሽ ከዚህ በኋላ ስለ እኔ ትዳር ወይም ስለ እኔ ልጅ መናገር አትችይም። ስለዚህ ማንነትን ሳይታወቅ የውስጡን ሳይታወቅ ዝም ብሎ አይወራም፣ ነውር ነው፣ ዋጋ ያስከፍልሻል እያለች ሶፊያ ሜሪና ሶፊያን በጣም ተናዳ ነው የተናገረችው። በህይወቴ አትግቦብኝ፣ እኔ እነሱን አይዟችሁ እያልኩ ለማስታረቅ በምልበት ጊዜ ግን comment ኦች እየሄዳችሁ ሶፊያን ትክክል ነሽ፣ በርችበት፣ በዛው ቀጥይበት እያላችሁ እሷን ታበረታታላችሁ ከኔ ጋር እንድታጋጩኝ ስለምትፈልጉ። ስለዚህ መስጠት ካለባችሁ ደግሞ ለሁለታችንም አማካይ የሆነ comment ኦችን ብትጽፉ፣ ስሜት የማይነካ ነገር ብትጽፉ የበለጠ ጥሩ ነው እያለች ነው። ግን እንግዲህ ሜሪና ደግሞ አንድ ጊዜ እዚህ ስራ ከገባሽ በኋላ ሰው የፈለገውን ነው መጻፍ የሚችለው። ትችቱንም ማስተናገድ አለብሽ፣ ስድቡንም ማስተናገድ አለብሽ፣ ማበረታቱንም ያበረታቱንም ማስተናገድ አለብሽ። ለምን ሁሉም የራሱን አስተያየት የመሰለውን ስለሚናገር ይሄን ልትቺ ነው እዛ ስራ የገባሽው ብዬ ነው የምለው ሜሪና ማለት ነው። አትጻፉ ማለት አትችይም። የመሰለሽን መቀበል ነው፣ ያልመሰለሽን ደግሞ ወደ ጎን እየተውሽ ስራሽን መቀጠል ነው እንጂ ሁሉ ሰው ወይኔ ወዳጄ ነው ማለት አትችይም። አንድ ሰው ወዳጅ እንዳለው ሁሉ ጠላት እንዳለው ማወቅ ይገባሻል። አንዳንድ ሰው ሲያበረታቱሽ ደስ እንደሚልሽ ሁሉ ትችቱ ደግሞ የራስሽ የጥፋት ጎዶሎ ነው ብለሽ እንደ ጥፋት ጎዶሎ ማይተሹ ያን ነገር እንድታሻሽበት የሚረዳሽ ነው። ሶፊያ ደግሞ ከዚህ በኋላ ከሆነልሽ ትዳርሽን መቀጠል ነው፣ ካልሆነልሽ ደግሞ ራስሽን ችለሽ እንዳለችው በሜሬና ትዳር ከመበጣበጥ በቃ እንግዲህ መኖር ትችያለሽ ካለሽ አላህ ትኖሪያለሽ፣ አትኖሪም ካለሽ ወደ አረብ ሀገርም ሂጂ፣ እዛው ሀገርም ኑሪ። ይህ አይመለከተውም። ከቶፊክ ከተለያየሽ በኋላ የወደፊቱን እቅድሽን ለሱ መግለጹ ጥቅም የለውም። በቃ ያኔ አገርም ኑሪ ውጭ ሀገርም ኑሪ፣ መለያየት ካለብሽ መለያየት በሰላም መኖር ካለብሽ መኖር የሚለውን ማሰብ አለብሽ እንጂ በየጊዜው እየመጣሽ ራስሽን ያስጨናነቀሽን ነገር ብቻ ለመተንፈስ ስትይ የሰው ደግሞ ሞራል መንካት የለብሽም ነው የምለው ሶፊያ። ለሁለታችሁም እንደዚህ ነው አስተያየት የማደርጋችሁ። ስለዚህ ውድ ተመልካቾቼ እንግዲህ ይህን ይመስላል የሁለታቸው ፍጥጫ። ጉድ ነው ዘንድሮ፣ ድራማው አላለቀም። እናንተ ምን ብላችሁ ታስቡታላችሁ? ምንስ ትመክሯቸዋላችሁ? በእርግጥ አንዳንድ ሰው ሲናደድ ሲበሳጭ ጥሩ ምክርን ስትሰጡት ነው የተሻለ እየተበረታታ የሚሄደው። መጥፎ መጥፎ comment ኦች ከመጡ ደግሞ እንዲህም ብለውኛል እኮ ብለው ወደ ጥሩ መንገድ እንኳን እንዲሄዱ አያደርጋቸው። ቢያንስ እንግዲህ ሰውን ማስታረቅ ዋሽቶ እንኳ ይባላል። እኔ ውሸት ክልክል ነው ሀራም ነው ቢልም ውሸት አንዳንድ ጊዜ ያስታርቃል። ነጭ ውሸት ይላሉ ሀበሾቹ እንኳ የአረቦቹ እንኳ። ስለዚህ ሰውን ለማስታረቅ የምታደርገው ውሸት ውሸት አይባልም እና ቢያንስ እነሱን ለማቀራረብ ጓደኞቹ እንደሚጥሩት ሁሉ commentator ኦችም አይዟችሁ ትንሽ እድል ስጪው እዩ፣ ትዳርሽን አታፍርሺ፣ ትደርሽበታለች። ትዳር አፍርሶ ወደ ውጭም ለመሄድ ሆነ ወደ ሀገር ለመኖር ጊዜ አንድ chance ስጪው ብላችሁ እንኳ ብታበረታቱ እንዳለችው እውነቷን ነው። እና በጣም ሜሪና በጣም ተበሳጭታ እየተናገረች ስለሆነ ሶፊ ደግሞ እንግዲህ ወደ ቅን ልቦናሽ ተመለሺ ተመለሺ። ባለፈው በታቶ ብዙ ተናገርሽ፣ ግን ተበሳጭታ ነው ብዬ ዝም አልኩሽ። እኔም ፈቃደኛ እንዳልሆንኩ በሚዲያ መጥቼ ገለጽኩልሽ። አሁን ደግሞ ተመተሽ ጭራሽ ያላሰብኩትን ልጁ የቶፊቅ ሊሆን ይችላል ብዬ ተጠራጠርኩ ብለሻል። እዚህ ደግሞ አትጠራጠሪ፣ ማስመርመር ካለብን እናስመረምራለን። ከዛ በኋላ ግን አንቺና እኔ ምንም ነገር የምናገናኝበት መንገድ የለም። ከዚህ ይቆማል። ለምን ከዚህ በኋላ በዚህ ጥርጣሬ አንቺም ህይወትሽ ላይ ትገፊያለሽ ብዬ አላስብም። የሚጠራጠር ሰው ቤቱን ያፈርሳል። አይደለም የራሱን ቤት የኔንም ቤት ታፈርሻለሽ። ከዚህ በኋላ ቦታ የለሽም፣ በእኔ አውርጄሻለሁ፣ ከኔ ግን ከዚህ በኋላ ተጠንቀቂ እያለች ነው። ስለዚህ ድራማ አሁንም ይቀጥላል። እንግዲህ አሁን ተፋጠዋል። ሴቶች እንግዲህ መቼም ታውቃላችሁ ጭቅጭቅ ይወዳሉ፣ የጎረቤት ጭቅጭቅ። ስለዚህ ጭቅጭቅ ደግሞ ግን በሌላ ሀገርና ሌላ ሀገር ላይ መሆናቸው ደግሞ የበለጠ ጥሩ ነው። አንድ ሀገር ቢሆኑ ሂዶ ከሷ ድሮ ነው፣ ሂዶ ከሷ መጥቷ ነው። ታውቃላችሁ ውሸት መቼም ሸይጣን ይጫወታል በመካከላቸው። ስለዚህ ይህን ይመስላል የዛሬው። ስለተከታተላችሁኝም እኔም ከልብ አመሰግናችኋለሁ። ቀልድና ቁም ነገሩ ለዩት። ቁም ነገርም ቁም ነገር ነው፣ ቀልዱም እንደ ቀልድ ሲሆን ወደ መጥፎ ነገር ይቀየራል ነው የምላችሁ። ውድ ተመልካቾቼ እናንተም አይዞሽ እያላችሁ ስለምታበረታቱኝ ከልብ ነው የማመሰግነው። እናንተም እንግዲህ ምን ትላላችሁ? ነገሮቹ እየቀጠሉ ስለሆነ እንግዲህ መታገስ ከዚህ በኋላ ማቆም አለባችሁ። ጓደኞቹም እንግዲህ እንደምንም ብላችሁ አስታርቁ። ሜሪናም ተረጋጊ፣ አንቺነትሽ የምታውቂው አንቺ ብቻ እንጂ ማንም አያውቅልሽም። የውስጥሽን ሰላምሽን ለማምጣት የራስሽን ማረጋገጥና ትዳርሽን ቀጣገሽ እውነታውን ለባልሽ ነግረሽ ህይወትሽን መቀጠል ነው ያለብሽ። ከዚህ በኋላ እሱም ጥርጣሬ እንዳያድርበት ስለ እነሱ መስራትሽን አቆሚና ስለ ራስሽ idea ስሪ። ከዚህ በኋላ በሶፊያና በቶፊቅ idea አትምጪ ነው የምላት ማለት ነው። ስለ ተከታተላችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ሰላም ሰላም።